ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጀቲ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ የተሽከርካሪ የኤሌክትሪክ ክፍሎች ከሚባሉት ስር አንዱ የሆነውን የሞተር ማስነሻ ክፍሎች ነው የሚሆነው። የሞተር ማስነሻ ክፍሎች ምን ምን part ወይም ደግሞ ክፍሎች አሉት፣ ጠቀሜታቸው ምንድን ነው የሚለውን እናያለን። እንደዚሁም መጨረሻ ላይ አሳታፊ የሆነ ጥያቄ ያስቀምጥላችኋለሁ። አብራችሁን ቆዩ። የሞተር ማስነሻ ክፍሎች ጠቀሜታቸው ሞተር የመጀመሪያውን እንቅስቃሴ እንዲጀምር የሚያግዙ ወይም ደግሞ የመጀመሪያ እንቅስቃሴውን እንዲሽከረከር፣ እንዲዞር የሚያደርጉ ክፍሎች ናቸው። ከነዛ ክፍሎች ውስጥ የመጀመሪያው ባትሪ ነው። በመቀጠል የቁልፍ ማስነሻ ወይም ደግሞ ኳድሮ ይባላል። እንደዚሁም በሶስተኛነት ደረጃ starter motor ወይም ደግሞ ሞተሪኖ የሚባሉት ናቸው። እነዚህ ክፍሎች ጠቀሜታቸው ምንድን ነው የሚለውን ስናይ ከባትሪ እንጀምራለን። ባትሪ ኬሚካላዊ ውህደትን ወደ electrical ኃይል ወይ ደግሞ ወደ ኤሌክትሪክ ኃይል የሚለውጥ የመኪና ክፍል ነው። የተለያዩ ኬሚካሎች ተዋህደው ነው ይሄን ቮልቴጅ እንዲመነጭ የሚያደርጉት። ከዚህ ውስጥ 35% አሲድ፣ 65% ንጹህ ውሃ ወይም distilled water ወይም ደግሞ ንጹህ ውሃ ተጨምሮ ነው የሚዘጋጀው። ይሄ ባትሪ መኪናውን በምታስነሱበት ጊዜ ለ starter motor የኤሌክትሪክ ቮልቴጅ የሚሰጠው ክፍል ነው ማለት ነው። በመቀጠል የሞተር ማስነሻ ቁልፍ ወይም ኳድሮ ነው። ከባትሪ የመጣው ኃይል በገመድ ወይም በኤሌክትሪክ ሽቦ አማካኝነት በሞተር ማስነሻ ቁልፍ ውስጥ ያልፋል። ቁልፉን በምታስነሱበት ጊዜ ወይም ወደ start position በምታዞሩበት ጊዜ ኤሌክትሪክ ቮልቴጅ በቀጥታ በቁልፉ አድርጎ ወደ starter motor ወይም ሞተሪኖ ይሄዳል። ስለዚህ ሞተሪኖ ከባትሪ ቮልቴጅ በሚያገኝበት ጊዜ፣ ኤሌክትሪክ ኃይል በሚያገኝበት ጊዜ pinion gear የምትባል ወይም ጥርስ አለች። ያቺ ጥርስ ተወርውራ ወጥታ flywheel ወይም ደግሞ ቮላኖን ታሽከረክረዋለች ማለት ነው። ይሄ flywheel ወይም ደግሞ ቮላኖ ደግሞ የታሰረው crankshaft ላይ ነው። ስለዚህ crankshaft ይሽከረከራል ማለት ነው። Crankshaft ዞረ ማለት ፒስተን ወደ ላይ ወደ ታች እንቅስቃሴ ጀመረ ማለት ነው። ምክንያቱም ፒስተኖች በ connecting rod አማካኝነት crankshaft ላይ ታስረዋል ማለት ነው። ስለዚህ እነዚህ ፒስተኖች ወደ ላይና ወደ ታች በሚንቀሳቀሱበት ጊዜ ያምቃሉ። ሲያምቁ እሳት ይረጭባቸዋል። እሳት በሚረጭበት ጊዜ ፍንዳታ ይፈጠራል። Engine ኃይል ማመንጨቱን ጀመረ ማለት ነው። ሹፌሩ ቁልፉን በሚለቅበት ጊዜ መኪናው ተነስቷል፣ የራሱን ኃይል አመንጭቷል። Pinion gear ዋ ተመልሳ ወደ ውስጥ ትገባለች። ከ flywheel ላይ ካለው ጥርስ ላይ ተለያይታ ወደ ውስጥ ትገባለች ማለት ነው። ከዚህ በኋላ ሞተር የራሱን ኃይል ማመንጨት ይጀምራል፣ በራሱ መስራት ይጀምራል ማለት ነው። ስለዚህ በአጠቃላይ የሞተር ማስነሻ ክፍሎች ሞተሩ የመጀመሪያውን እንቅስቃሴ እንዲጀምር የሚያግዙ ክፍሎች ናቸው ማለት ነው።